አለማመን ዛሬ ወንጀል ነው። በሰዎች የሰማችሁት ምስክርነት፣ በሰዎች ያያችሁት እናንተ ላይ ሊፈጸም ያልቻለ ዛሬ ባህሪያችሁን ቀይሩ። አጠገባችሁ ያለውን ሰው እግዚአብሔር ያለህ ልክ ነው፣ ልክ ነው፣ ልክ ነው። እግዚአብሔር ሲናገር ትክክል ነው። ለምንድን ነው ሰዎች ሁልጊዜ በእግዚአብሔር ተስፋ መቁረጥ የሌለባቸው? ለምንድን ነው አምላካችንን ኢየሱስ ማመን ያለባቸው? Why not? ምንድን ነው ምክንያቱ? መልእክት አለኝ። ስንት ሰው ይሰማኛል? አጠገባችሁ ያለውን ሰው እንደዚህ በሉት፣ እግዚአብሔር በሉት፣ ላንተ አዲስ ነገር ይሰራል። ኢዮብ ምዕራፍ 14 ቁጥር 7፣ ዛፍ እንኳን ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍ ሊያበቅል ተስፋ አለው፣ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ጉቶ በመሬት ውስጥ ቢበሰብስ የውሃ ሽታ ባገኘ ጊዜ ያቆጠቁጣል፣ እንደ ተተከለም ችግኝ ቅርንጫፍ ያወጣል። ቢያረጅ እኮ ቢያረጅ ምን ቸገረ? የውሃ ሽታ ሲነካው መልሶ ያቆጠቁጣል። ወገኔ እንዴት ይሆናል አይባልም። ዶክተር የዘጋውን፣ ሁኔታ የዘጋውን፣ ተፈጥሮ የዘጋውን፣ እድሜ የዘጋውን፣ ወዳጅ ዘመድ የዘጋውን፣ ያስለቀሰሽን፣ ግራ ያጋባህን ታሪክ አሁን መጥቶ ሲቀይረው እንዴት ይሆናል አይባልም። ማነው ጮሆ አሜን የሚለኝ? ድገምና በኃይል አሜን በለኝ። እስቲ አንተ እኮ ትችላለህ በሉ እስቲ። አልጠራጠርም ትችላለህ በይ እስቲ። ባለቀ ነገር ላይ ትችላለህ በይ እስቲ። የውሃ ሽታ በይ እስቲ። ሲነካ ያረጀው ስር፣ ዛፍ፣ ቅርንጫፍ እንዲያወጣ እንድታደርገው ኃይል እንዳለ። ነገር የሞተ አልልም፣ ነገር ያበቃ አልልም፣ ነገር ያከተመ አልልም። እስቲ ጩሁና አሜን በለኝ። ትልቁ አደጋ እግዚአብሔር ሳይጨርስ ሰው መጨረስ፣ እግዚአብሔር ሳይዘጋ እኛ የምንዘጋው፣ እግዚአብሔር ሳይለን እኛ የምንለው። ወገኖች፣ እግዚአብሔር ለሙታን ሕይወት የሚሰጥ አምላክ። አንዲት እምነት ዛሬ እናገራል። ጌታ እንደዚህ ብሎኝ አምኖኝ ሳይጠራጠረኝ ወደ እኔ ለሚጮህ ዛሬ ከአሮጌው ምዕራፍ፣ ከአሮጌው ሕይወት፣ ከአሮጌው ላታራባ ካንጫንታ ወደ አዲስ ታሪክ፣ ወደ አዲስ ጤና፣ ወደ አዲስ blessing መልሰሽ መነካካት ያበቃና ወደ አዲስ ክብር፣ ወደ አዲስ እይታ፣ ወደ አዲስ እልልታ፣ ወደ አዲስ ምስጋና። እንዴት ይሆናል አይባል። እንዴት HIV ን እንዴት ሌላውን አወጣ? እንዴት ካንሰር እንዴት ሌላውን አወጣ? እንዴት ያለቀውን ነገር አወጣ? Nothing። የልብሴን እራፊ ያህል ከነሱ ጋር የለም። በመስቀል ላይ የተሰቀለው ኢየሱስ ነው ነፃ ያወጣቸው። Nothing። መልእክት አለኝ። በኢየሱስ ስም መጠራጠርን እሰብረዋለሁ። የስንት ሰው ታሪክ ተቀየረ እዚህ ቤት ውስጥ? የስንት ሰው ህይወት ተቀየረ። ወዴት መደበቅ ይቻላል? ወዴት መሸፈን ይቻላል? እራፊ አልለወጠውም። ይሄንን እራፊ ይሄንን ሁሉ የሰራው የጠራኝና የቀባኝ አምላኬ ነው። ያ ከሆነ ዛሬም ዛሬም የውሃ ሽታ ታሪክህ ላይ ይልካል። ውይ ጩሁና አሜን በለኝ እባክህ። ባለቀው ነገር ላይ፣ ባበቃው ነገር ላይ፣ ባከተመው ነገር ላይ፣ በተያዘው ነገር ላይ፣ በምታለቅሽበት ነገር ላይ የውሃ ሽታ ያልፍና እንደ አዲስ ሰው ያደርጋል። ህዝቡ በታላቅ ድምፅ ኢየሱስ ይችላል ይበል እስቲ። ድገሚና በይ እስቲ፣ ባክሽ በይ እስቲ። ከዘሬ ለይተህ ያወጣኸኝ፣ ከታሪኬ ለይተህ ያወጣኸኝ፣ ከሁኔታ ለይተህ ያወጣኸኝ፣ ከሰው መሳቂያ፣ ከሰው አካባቢ ለይተህ ያወጣኸኝ፣ አደባባይ ላይ ዘወር አትልም። የምትሰራው ስራ አለ፣ የምትፈጽመው ነገር አለ። ታሪክ ማን እንደ ሳቀብሽ ይቀጥላል። ሰው እንዲስቅብሽ፣ ሁኔታ እንዲስቅብሽ፣ ነገር እንዲያሾፍብህ የምታደርገው ራስን። ለምን መሰለ? የሰማይ መስኮት ቢከፈት እንዴት እንዲህ ሊሆን አልልም አልልም። ሰማይን ምድር፣ ምድርን ሰማይ ማድረግ የሚችል የማመልከው አምላክ ሊሳዲያ ቡፓያ ሱዲያ የሞተውን የሚያስነሳ። ዛሬ እነግራችኋል፣ የምታምኑት ከሆነ ግራና ቀኝ ወሬኛውን፣ ክፉውን፣ ነገረኛውን፣ አሳቹን የማትሰሙ ከሆነ፣ እያያችሁት እሱን የምትራመዱ ከሆነ፣ ያው እግዚአብሔር ምስክር፣ ሰው ያልደረሰበት ቦታ፣ ሰው ያልወጣበት ቦታ፣ ሰው ያልያዘው ክብር፣ ሰው ያለካው ነገር እጅ ላይ ይገባ። ችግሬን አውቆ ነው የሚናገረኝ አልልም። ችግሬ ሳይኖር በፊትም እኔን ያውቀኛል። ረሃቤን አይቶ ነው አልልም። ከመራቤም በፊት ያውቀኛል። ሊያጠራጥረኝ የሚችሉ ነገሮችን አልሰማም። ሊያምታታኝ የሚችሉ ነገሮችን አልሰማም። ዛሬ በዚህ ሌሊት፣ ዛሬ በዚህ ደቂቃ፣ ዛሬ በዚህ ምሽት ካለኝ አሜን ይሁንልኝ ነው የምለው። አሜን ይሳካልኝ ነው። ፀሐዩ ቀጥ እንዳለ ይቀጥላል ካለኝ እመነኝ፣ ቢቢሲ መሽቷል ቢል እኔ ነግቷል ነው የምለው። አዎ፣ ዛሬ እግዚአብሔር ለደረቀው ስር መታወቂያ፣ ፍሬ ለሌለው ዛፍ የውሃ ሽታ መልክ ኢየሱስ ብቻውን ይችላል። አላይም፣ አላይም፣ አላይም። እንዴት ይሆናል ለሚለኝ አላይም። Already ታንኳው ላይ ውጣ ብሎኛል። መራመድ እጀምራለሁ። ሶስቴ መስመጥ በጴጥሮስ ያበቃል። እኔ ግን successful ሆኖ መጫ ጩና አሜን በለኝ እስቲ። አላምንም፣ ሌላ ታሪክ አላምንም። ይሞታሉ የተባሉ በሕይወት ይኖራሉ በአምላኬ በኢየሱስም። ሌላ ነገር አልሰማም፣ ሌላ ነገር አላይም። ምንም እስከ ዛሬ ድረስ እንዴት ይሆናል፣ እንዴት ይቻላል ብዬ እስከ ዛሬ ድረስ የቻልኩትም ያረኩትም ነገር የለም። ያልኩትን ነገር ችሎልኝ አሳይቶኛል። ያልኩትን ነገር ፈጽሞልኝ አሳይቶኛል። ያልኩትን ነገር አይ ራቻታ ያባ Never ever። Hinduism፣ Buddhism እነዚህ ሁሉ ገለል የሚሉለት አረማመዱ ብርቱና ኃያል የሆነው ተናግሮ መፈጸም የሚችል እሱ ብቻ ነው። እኔ ዛሬ መልእክት አለኝ። ነገራችሁ ዛሬ shift ያደርጋል። የሚናገር የሚፈጽም እዚህ አለ። እምነት ይከብድሃል ወይ በሉት። ከከበደ በሉት ቁጭ በል፣ ካልከበደህ ግን በሉት መራመድ ጀምር። ጌታ ያለኝ ይሄ ነው። እኔ በእውነት ዛሬ በእናንተ ሕይወት ላይ የሚሆነው ከጠቆረ ውሃ ወደ ንጹህ ውሃ ሽግግር። እግዚአብሔር የምዕራፍ ለውጥ ያደርጋል። በኃይል ጩና እስቲ አሜን በለኝ። እጆች ይነሱ። አልጠራጠርም በሉ። አልጠራጠርም፣ አልጠራጠርም፣ አልጠራጠርም። እጆች ወደ ላይ ይነሱ። ጌታ ሆይ በሉ። ማንኛውም ጭንቀት፣ ማንኛውም ጭንቀት፣ ማንኛውም ህመም፣ ማንኛውም በሽታ፣ ማንኛውም ስራ ማጣት፣ ያለቀስኩበት፣ ያዘንኩበት፣ በእኔና በቤተሰቤ ላይ የደረሰ ኪሳራ በኢየሱስም ይሰበር፣ በኢየሱስም ይሰበር፣ በኢየሱስም። ይኸውላችሁ እንዲህ ትሆናላችሁ ተብሎ ሲነገርባችሁ የነበራችሁ፣ መልእክቱ በሚነገራችሁ ሰዓት ላይ ሌላ ሰው የነበራችሁ፣ ዛሬ ግን መልእክቱ የተፈጸመባችሁ እናንተ ምስክሮች ናችሁ።